በተፈጥሮ ውስጥ የዚህ ማዕድን ህልውና በምስጢር የተከበበ ቢሆንም
እጅግ በከፍተኛ ሚስጥር ማዕድናትን እና ታላላቅ ቅርሶችን እያሰሱ ያገኘዋቸውን አረቦች ሚስጥራዊ ተልዕኳቸው ገዳማቱን ስትሰልል የተገኘችው የቀይ ኮከብ የምትባለው እጅግ አስደናቂዋ ወፍ መጨረሻና በገዳማቱ ላይ ከፍተኛ የሆነ ጥቃትን ሲያደርሱ ከገዳሙ የወጡት የገዳሙ መማክርቶች የወሰኑት ውሳኔና ይህን ጥቃት ለመከላከል በትረ ሙሴን ከቦታው ከዋሻው ስር አውጥተው ያሳዩንን ታምራት ሁሉ ይዤላችሁ ለዛሬ ቀርባለሁ። ይህ አባቶችን አማክሬ በጊዜ በቦታና በሁኔታ መገለጥ አለበት ብለን ስላሰብንና ተነጋግረን የወሰንነው ውሳኔ እንጂ እንዲሁ በግልብና በስሜታዊነት ብቻ የቀረበ አይደለም። ድንገት በሌሊት የተደወለልኝ ስልክ ከማደሪያ አስነስቶ በጦርነት በምትናጥ ከተማ ውስጥ አልፌ ሐይቁንም አቋርጬ እጅግ ፈታኝ የሆነ ሌሊትን እንዴት እንዳለፍኩኝና ከቦታው በምን አይነት ታምር እንደደረስኩኝ አጫውቻችኋለሁ። ይህ እውነተኛ የሆነ ማንነቴ ነው። Like፣ subscribe እና share ስታደርጉት ለብዙሃኑ ይደርሳልና ኃላፊነታችሁን ተወጡ። አሁን በቶሎ አባ ገብረ ጽዮንን ማግኘት ይኖርብናል አሉ አባ ወልደ ትንሳኤም። አረቦቹ በመናንያን ላይ የሚያደርሱትን ግፍ መታገስ አንችልም። እሳቸው አንድ መፍትሄ ያመጣሉ ከመማክርቱ ጋር ተነጋግረዋል። እኔን ረጃጅም መነኮሳት በቅድሚያ ለደህንነት ሲባል ይህንን ማድረግ ግድ ይለናል በማለት አይኖቹ መሸፈን ይኖርባቸዋል። ማህበራቱ ይህንን እንድናደርግ ያዙናል፣ ለሁላችንም ሲባል ነው አሉ። ይህንን አድርጋሉኝና ፊቴን ሸፍነው ሁለቱ መነኮሳት ከፊት እኔና አባ ወልደ ትንሳኤ ከኋላ እንከተላቸው ጀምረናል። ሞተሯ በጠፋች ጀልባ ላይ ከተጓዝን በኋላ ምንም ድምፅ እንዳናሰማ ጥብቅ መልእክት ተላለፈና በሜንጦ ድልድይ መሰል ነገር አባ ወልደ ትንሳኤ እየመሩኝ መንገዱን ማለፍ ጀምረናል። በተወሰነ ከፍታ ከወጣንም በኋላ ከዚህ ቆዩ አሉና ተመልሰው መጠው ከአለት ድንጋይ የተሰራ በርን ሲከፍቱ ከፍተኛ የሆነ የሌሊት ወፍ ባንዲ ግር ብሎ ሲወጣ ይሰማኛል። የድንጋይ በሩን እንዳስሼ ለመረዳት ስሞክር በአስደናቂ ቅርጽ የተቀረጸ አለት እንደሆነም አውቄያለሁ። የአለቱን በር መልሰው ዘጉና ቁልቁል በድንጋይ ደረጃ ስንወርድ ከፍተኛ የሆነ የዕጣን ሽታ ከወዲያ ማዶ በአፍንጮቼ ስቤ እምገው ጀመረ። አይኑን ግለጡት አሉ አንድ አረጋዊ ድምጽ ያላቸው መነኩሴም። አይኖቼ ብርሃንን አዩ። ብርሃኑ ግን የችቦ ብርሃን ናቸው። በአክሱምና ላሊበላ አምሳል የተቀረጹ በርካታ ለመረዳት የሚያዳግቱ ቅርጻ ቅርጾችን ጠጋ ብዬ መመልከት ጀምሬያለሁ። ኃይልን የሚያደርጉ ማዕድናትንና የተለያዩ አይነት እጽዋት ዝርያዎችን እየተመለከትኩ መቃኘት ስጀምር ገብረስላሴ አሁን የምትመለከትበት ጊዜ አይደለም፣ ጠላት ከቦናል፣ መፍትሄ ለማምጣት የምንወስንበት ሰዓት ነው አሉኝ። የተለያዩ በእድሜ ጠና ያሉ መነኮሳት ከየዋሻቸው ተሰበሰቡና መወያየት ጀመሩ። አባ ትንሣኤ የአባታችንን ርስት አናስነካም፣ ስለዚህ እሳት የሚተፉ ዕፀ እሳታዊትን እናውጣት ወይንስ ማዕበል አስነሻዋን ኮርቤ ዘማይን በማለት ተናገሩም። በተለያዩ አጋጣሚዎች እንዲሁ እንደ ተረት የምንሰማቸው ተፈጥሯዊ የሆኑ መግነጢሳዊ ኃይልን የተላበሱ እንቁዎች፣ ማዕድናት እንዲሁም የተፈጥሮ እጽዋቶች ተፈጥሮን የማዛባት፣ ማዕበልን የማስነሳት፣ የሰው ልጆችን ጤናን የማወክና ነፋሳትን የመግታትና የመጠቅለል አቅም ያላቸው ከፍተኛ የሆኑ መግነጢሳዊ ኃይል የተላበሱ ተፈጥሯዊ ማንነት ተለግሷቸዋል። ለዚህም ነው ዓለም ላይ ያሉ ሀያላን ሀገራት ከተለያዩ ዓለማት የሚገኙ ውድና እጅግ መግነጢሳዊ ባህሪና ኃይል ያላቸው ማዕድናትን በአንድም በሌላም በጦርም ሆነ አስገዳጅነት በመላበት የዲፕሎማሲ ሰበብ ማዕድናትን የሚያግዙትም። ብዙዎቹ ከፍተኛ የሆኑ የቴክኖሎጂ ስሪቶች የማዕድን ውጤቶች እንደሆኑ ይታወቃሉ። ከፍተኛ የ power ና የ energy የሚባሉት የኃይልና የመጠነ ቁሳዊ ከፍተኛ ኃይሎችን የሚያንቀሳቅሱ ማዕድናት እንደ ዩራኒየም የመሳሰሉ ኒኩለር ቦምብን ሁሉ እስከ መስራት የሚደርሱ እጅግም መግነጢሳዊ ኃይል የተሞሉ ማዕድናት በምድራችን ላይ አሉ። ኢትዮጵያ በተፈጥሮ የተሰጣት እጅግ በርካታ የሆኑ እንቁና ዓለምን ሊቀይሩ የሚችሉ የቅርሶችና የማዕድናት ባለቤት ናት። እኒህ በዘመን ውስጥ በጥቂት ሰዎች ብቻ ታውቀው ቢኖሩም ዛሬ ላይ ዓለም ባፈራቸው የረቀቀ ቴክኖሎጂ ምክንያት በተለያዩ አጋጣሚዎች እኒህ ድብቅ ሚስጥራዊ የሆኑ እንቁዎቻችን በብዙሃኑ የዓለም ዲታ ባለሀብቶችና በርከት ባሉ የዓለም ተጽዕኖ ፈጣሪዎች ይታወቃሉ። ምናልባት እነርሱ ቢያውቋቸውም እኛ ስላላወቅናቸውና ስላልተረዳናቸው መጠንቀቅ፣ ማጥናት፣ መመርመርና ለትውልድ የሚገባ መልኩ ማስተላለፍ ተስኖናል። ማህበረ መማክርቱ ከየዋሻው ሲወጡ እመለከታቸዋለሁ። እጅግ በሚያስደንቅ ጠባብ በመሰሉ ዋሻዎች ላይ በርካታ የሆኑ ሰዎች ከዚህኛውም ከዚያኛውም እየወጡ ተሰይመዋል። በዕለቱ ጉባኤውን የሚመሩት ጎልማሳ ረዘም ያሉ መነኩሴ ያልሆኑ ጎልማሳ ሰውን እመለከታለሁ። ከወይራ እንጨት መቀመጫ ላይ እየተደላደሉ አተኩረው ይመለከቱኛል። ዋሻው እጅግ የሚደንቅና በየትኛውም ዘመን እንኳን እንደተሰራ ለማወቅ የሚቸግር ሲሆን በሆሊውድ የፊልም ኢንዱስትሪ ተቋም የተቀናበረና እንደ ሄሪ ፖተር የፊልም ዘውግ እንዳለው የዋሻ ውስጥ ሚዚየም የሚመስል እጅግ የሚደንቅ ቦታ እያየው ነው። ግሩም በሆኑ የዕጣን ሽታዎች እየታወድኩኝ በየመቅረዙ በተተከሉ ችቦዎች የተዋቡና ፍጹም ሰላማዊ የሆኑ እጅግ በርካታ ጠቢባን የተሳተፉባቸው የሚመስሉ እጅግም የሚያረኩ የኪነ ህንጻ ጥበብን እመለከታለሁ። ይህ የምድር ውስጥ ቤት በምስራቅ ሰሜን ኢትዮጵያ በአፋርና በትግራይ እንዲሁም ኤርትራ አካባቢ ተልኮ ያሳይ የተባለውን ተልኮዬን ለመፈጸም በሄድኩበት ወቅት ያጋጠመኝ ድንቅ የምድር ውስጥ የቤት አሰራር አስታውሶኛል። በዛውን ወቅት ፍለጋ ያሳይ ላይ በርካታ ሚስጥራዊ ቦታዎችንና ታምራዊ የሚያስብሉ ከዓለም ተሰውረው የሚኖሩ ቦታዎችን ተመልክቻለሁ። ይህ ጭንጫና ሸዋ ከሆነ አለታማ መሬት ላይ ቆፍረውና ጉድጓዱን ከታች ጀምረው ይገነቡትና ከምድር ወለል ሲደርሱም ጠንካራ የሆኑትን የዛፍ ግንዶች በወጋግራ መልክ አመሳቅለው ያጋድሟቸዋል። በበላይ ጭራሮ እንጨት ከተደረደረ በኋላም ቀይ አፈር የከብት ፍግም ይደለድሉበትና እጅግ ማራኪና የማይታወቅ ስውር ቦታ ያደርጉታል። በበሩ በኩል በክረምት የውሃ ጎርፍ ድንገትም እንዳይገባ ጉብታ እንዲኖረው ያደርጉታል። ይህ የምድር ቤት በሙቀት ጊዜም በጣም ቀዝቃዛ በመሆን ከፍተኛ የሆነውን የፀሐይዋን ሙቀት ማብረጃም ይሆናል። ከፍተኛ የሆኑ ቅርሶችና ውድ ውድ የሆኑ ማዕድናትም በዚህ የሙቀት ወቅትና ጊዜ እንዳይበላሹና ሌላ ባህሪና ጠባይ እንዳያመጡ በመታሰብ በዚህ የቀዝቃዛ ክፍል ላይ እንዲቀመጡ ይሆናሉ። ተልኮ ያሳይን በምፈጽምበት ጊዜ ያልበረበርኩት ጥንታዊ ቦታ፣ ያላሰስኩት ዋሻና ሸለቆ የለም። ይህ የምድር ቤት ለእንግዶችና ጥቃት ለመፈጸም ለሚመጡ ሰዎች፣ ለኃላፊ አግዳሚ መንገደኞች የማይታይ ፍጹም ስውርና የተሰወረ ነው። ይህ አይነት ቤት አሰራር ብዙ ሺህ ዓመታትን እንዳስቆጠረ ይታወቃል። ዛሬም ድረስ በዚህ ሁኔታ እንደተዳፈኑ የቀሩ በርካታ የምድር ቤቶች ታላላቅ ሚስጥራትን እንደያዙ በምድር መናወጥና በአንዳንድ ሁኔታ ተረስተው ተሰውረው ቀርተዋል። ምናልባት የኒህንና እጅግ በርካታ የሆኑትን የቦታዎችን ቀመርና ልኬታ በሚስጥራዊ የብራና ላይ ካርታ ቀምረው የተቀመጡበት ቦታ እንዳለ ሰምቻለሁ። አሁን ያለሁበት ዋሻ ግን ከላይኛው የምድር ክፍል ወደ ታችኛው የመሬት ክፍል በኩል የተሰራ የተገነባና የታነጸ ሲሆን እንደ ላሊበላ ውቅር አብያተ ክርስቲያናት የሚመስል ነው። ምንም ቢሆን ከላይ ወደ ታች የተገነባው ይህ እንዲሁ መታወቅ መለየትና በቀላሉ መረዳት የምንችልበት ቦታና ሁኔታ የለም። ምክንያቱም በተለያዩ የመግቢያ ኮዶች የተወሳሰበና በቀላሉ የማይገኝ እንደሆነ እየተመለከትኩ ነው። ጉባኤውን ሊመሩ የተሰየሙት ጎልማሳ በትኩረት ደጋግመው ይመለከቱኛል። ወደ 8 የሚጠጉ አረጋውያን አባቶች 7 የሚሆኑ ወጣንያን መነኮሳት ተሰይመዋል። በግራና በቀይም ጸሎት ያደርሳሉ። ጉባኤውን ሊመሩ የተሰየሙት ጎልማሳው ወደ እኔ የተጠጉና በፈገግታ ይገርማል አሉኝ። የልጅነት የትውስታ መስኮቴ በንቃት ተከፈተና አቀፍኳቸው። ከ17 ዓመት በፊት በልጅነቴ የማውቃቸው ሰው ናቸው። በጎንደር ሪፈራል ሆስፒታል የሕክምና ስፔሻሊስት የነበሩ እጅግ የተከበሩና ብዙ ስራ የሰሩ ባለብሩህ አእምሮ ዶክተር ነበሩ። በልጅነት ጊዜ የአረብና የዕብራይስጥን ቋንቋ መናገር እንድችል ያስተምሩኝ ነበረ። በአንድ አጋጣሚ የአብነት ትምህርት ሲያስተምሩኝና የኢትዮጵያ ታሪክን እንዳውቅ ጥንታዊ ሚስጥራት ሁኔታዎችን በልጅነት አእምሮዬ እንድመረምር የተለያዩ ማዕድናትንና የእጽዋቶችን አይነትም ያስተማሩኝ እንዲሁም ወደ ተለያዩ የኢትዮጵያ ክፍሎች ገዳማትና አድባራት እየወሰዱ ሲያሰለጥኑኝ ሲያስተምሩኝ የነበሩ የቀለም አባቴ የልብ ወዳጃቸው ነበሩ። እጅግ የሚደንቅ ነበረ። ምናልባት ይህን የመፈለግ የማሰስና ነገሮችን ለወቅ ለወቅ ማለቴ የልጅነት ልክፍቴ ከተቀመጥኩባት አርጩሜ ያኔ ከብዙ ዓመታት ቀደም ብሎ ከኒህ አባት ጋር የሚያወራቸው እጅግ ታምራት እና እጅግ የሚያስደንቁ ታሪኮችን በመስማት ይመስለኛል። ለአእምሮ የሚከብዱ ዓለማችን ላይ እውነት የሆኑ በታምራትና በድንቅ ጥበቦች ተሸሽገውና ተሰውረው የሚኖሩ ታምራትን ስሰማ አድጌያለሁ። ይህ መለከፍ ነው ዛሬም የሚያንከራትተኝ እላለሁ። እኒህ ዶክተር ከእኒህ መምሬ ጋር በሰሜን አምባ ስር በምትገኘው ሳዶቅ አምባ አንድ ላይ አንድ ስውር ቦታ አካባቢ በልጅነት ጊዜ ነበር ያገኘኋቸው። ያኔ በጎንደር ዩኒቨርሲቲ ሪፈራል ሆስፒታል የተከበሩ ሐኪም እንደሆኑ አውቅ ነበረም። አቅፈው ሰላምታ ሰጡኝና አስታወስከኝ አሉኝ በፈገግታ። ረጅም ቁመናቸው፣ የሚያስገመግም ድምጻቸውና ውብ ለዛ ባለው የቃላት አጣጣላቸው ቀድሜ ምንም ተረድቻቸዋለሁ። ናቡቴ ናቡቴ አልኳቸው። በዛን ጊዜ የልጅነት ንቃቴን አይተው የነበረኝን ፍጥነትና ለነገሮች ያለኝን ጉጉት ተመልክተው ናቡቴ ብለው የሰየሙኝ እርሳቸው ነበሩ። ይህንንም ያሉበት ዋና ምክንያት በአንደኛ ነገሥት ምዕራፍ 21 ላይ ያለን የናቡቴን ታሪክ አስታውሰው ነበረም። የአባቶችን ርስት አልሰጥም ብሎ ከንጉሱ ጋር የታገለ እስከ ሞቱም ድረስ የደረሰ የናቡቴን ዘመንና የናቡቴን ታሪክ ሲነግሩ አሳድገውኛል። ቀጠሉና የአባቶችን ርስት እንዳትሰጥ በክፉ ነገስታት እንደ ናቡቴ ደምህ ቢፈስ እንኳን አደራ ላይ ላይ ጸንቶ ለዘላለም ይኖርሽ አሉኝ። የሚያድግ ጥጃ ከገመዱ ይባል የለም። ከዚህ በኋላ በስም ብቻም ሳይሆን ግብርህም የናቡቴ ይሁን ሲሉ ናቡቴ ብለው ስም ያወጡልኝ እኒህ ሐኪም ነበሩ። ለበርካታ ዓመታት ጠፍተዋል። በሕይወት ይኑሩ ይሙቱ ሰማው የሚል ሰው ጠፋ። በርካታ ጊዜያት በርካታ ቦታ ላይ ፈልጌዎታለሁ አልኳቸው። እኒህ ታላቅ ሰው ለበርካታ ዓመታት ሕይወታቸውን በገዳም ላይ እንዳደረጉና በርካታ የምርምር ስራዎች ሲሰሩ እንደነበረ አጫወቱኝ። ያው ከዓለሙ ይሄ ሳይሻል ይቀር ብለህ ነው አሉ። ምንጊዜም ፈገግታና ጨዋታ የማይለያቸው ታላቅ የጥበብ ሰው ናቸው። ያው ጠፍተን ያላስቀረን አምላክ ክብር ይግባው። ተልእኮ ያሳይን የተቀበልከው አንተው ነህ፣ አንተው ነበርክ አሉ ደጋግመው። አዎ አዎ እኔው ነበርኩ አልኳቸው። ይገርማል፣ ድንቅ ድንቅ ግኝት ነው። እያንዳንዷን ሪፖርት ይደርሰኛል፣ አነባትም አለሁ። በእርግጥ አንተ መሆንክን አላውቅም ነበር። አንተ በዚህ ልክ አድርገህ ተልእኮ የምትወጣ ብላቴና ትሆናለህ ብዬ ፍጹም ላምን አልቻልኩም ነበር አሉኝና በድጋሚ አቀፉኝ። ቀጠሉና እውነትም በስምህ አልተሳሳትኩም ናቡቴ ብለው ፈገግ አሉ። ቀጠሉና አባመና ደህና ናቸው? አባመና የሚሏቸው በሰሜን አምባ ከእሳቸው ጋር ያገናኙኝ ታላቅ እጅግ አዋቂ፣ በጥበብና በእውቀት የረቀቁ፣ በሕይወት ዘመናቸው ሁሉ እውቀትን እንደ ጅረት የሚፈስባቸው ታላቅ ባለብሩህ አእምሮ ናቸው። ያለማቋረጥ በሳይንስ፣ በፍልስፍና፣ በሃይማኖት የሚያመጧቸው ሐሳቦችና እጅግ እጅግ የረቀቀ ማንነታዊ እሳቤያቸው በሚሰጡት እውቀቶች ምክንያት ነበረ። አባመና የሚል ስም እኒህ ሐኪምና መሰሎቻቸው የሚጠሯቸው ተጠያቂ አባት ናቸው። ባላደራ የእግዚአብሔር መንፈስ በላያቸው ላይ ወርዷል ተብሎ ከሚነገርላቸው አንዱና የአብሪ ኮከብ የዘመን አባት ናቸው ይሏቸዋል። አባመናን ረጅም ጊዜ ሆነን ካገኟቸው አልኳቸው። ምናልባት እሳቸው ሲያሻቸው በደመና ሲያሻቸው የነፋስ አውታርን ጠቅሰው የሚንቀሳቀሱ አይደሉ? መች ይገኙና ብለው ፈገግ አሉ። አባመና እኮ ለጥብቅ ጉዳይ የፈልገውት ነበር የሆነ ወቅት እና ራስ ደጀን በዋሻው ይኖራሉ ተብለው በዛ ጎራ ብዬ ፈልጌዎትም ነበር። ነገር ግን እርስዎን አየሁ ሚል ጠፋ አልኳቸው። በሆነ ጊዜም በለሳ ከሚባል አካባቢ አሉ ከሚባሉ ጥንታዊ ገዳማት እንደታዩና በዚያም ባመክሮ እንደሚኖሩ ሰምቼ ልፈልጎትም መጥቼ ነበር አልኳቸው። አየ ልጅ ነገር ለበርካታ ዓመታት ኢትዮጵያ አልነበርኩም እኮ አሉኝ። የተወሰነ ዘመን በታችኛው ግብጽና በተለያዩ የመካከለኛው ምስራቅ አካባቢዎች ስዟዟር ነበረ። ያው ለተልኮ ማህበረ መማክርቱ አዞኝ ነበር አሉኝ። ይህ ገዳም በርካታ የቴክኖሎጂ ምርታዎች ያሉበት ከ34 በላይ ፋብሪካዎች የተከለ ድንቅ የቴክኖሎጂ ገዳም ነው። ማርሚና ወይንም ማርሚናስ አልኳቸው። ፈገግ አሉ። ለአንተ እኮ ፍንጫ ይስጡ አሉኝ። በግብጽ ባሉ ጥንታዊ ከተሞችና በታችኛው አባይ ተፋሰስም ጥናት እያደረጉ እንደነበረ አውቁኝ። ለምን ምን አይነት ጥናት አልኳቸው። ና ብለው ከዋሻው ውስጥ ወደ ሌላኛው ዋሻ ክፍል ይዘውኝ ገቡ። እየጸለዩ ስለሆነ እንዳንረብሻቸው ብዬ ነው አሉኝ። የኢትዮጵያ መጠበቂያ የሚል ስም የተቋቋመ ታላቅ የሆነ ማህበር አሉን። ይህ ማህበር በኢትዮጵያ ጥንታዊ ታሪካዊ እንዲሁም ከፍተኛ የሆኑ ማዕድናት ዝርዝርና በጊዜ ውስጥ የሚገለጡ የኢትዮጵያ ማንነታዊ የተሰወሩና እጅግ ብርቱ የሆኑ ሀብታትን ፈልጎ ተመራምሮ እንዲሁም አስሶ የሚያቀርብ ማህበር ነው። በመላው ዓለም እኒህ ማህበራት ተሰይመዋል። ያው ምናልባት ለነገዎቹ ለልጆቻችን ታሪክን አስቀምጠን እንለፍ ብለው ነው አሉኝ። ይህም በታችኛው የአባይ ተፋሰስ ከኢትዮጵያ ምድር በፖለቲካ ሴራ ከመላ ኢትዮጵያ ታጥበውና በአፈር መልክ ወደ ታችኛው የግብጽ ምድር በአባይ ወንዝ በኩል የሚያልፉትን ማዕድናት ጉዳይ ነው። ከ80% በላይ የሚሆኑ የኢትዮጵያ ተፋሰስ በሴራ ለአባይ እንዲገብሩ ይደረግና እጅግ በሚያስፈራ ሁኔታ በብዙ ሺህ ኪሎ ግራም የሚጠጉ ማዕድናት በየቀኑ በደለል መልክ ከግብጽ ከአስዋን ግድብ ባሻገር ባለ mineral processing system ይገባሉ አሉኝ። በዚህ ጉዳይ ላይ ከፍተኛ ጥናትን በማድረግ የምርምሩን ስራ ለኔ ነበር እንዳስኬድ ኃላፊነቱን የሰጡኝ። ለዛም ነበር ለበርካታ ዓመታት በዛ የቆየሁት አሉኝ። በበርካታ የሴራ ፖለቲካ ያጋዟቸውን ቅርሶቻችንና ታላላቅ የማዕድን ውጤቶቻችንን በገባር ወንዞች አጥበውና አሸሽተው አልበቃቸው ያሉት ደግሞ እጅግ በሚስጥር የተቀመጡትን የአባቶቻችን ውርስና ቅርስ ሊወስዱ ደጃችን ላይ ቆመዋል አሉ። በአሜሪካና በአውሮፓ የሚፈለጉ ቅርሶች ዛሬም ደግሞ ከደጃችን በቆሙ አረቦች የሚፈለጉ ማዕድናት አሉ። ምን አይነት ማዕድናት አልኳቸውም። እርሳቸውም ቀጠሉና እንዲህ አሉኝ። ሀሪታት ቱታኒን ይሉታል አሉኝ። ምን ማለት ነው ሀሪታት ቱታኒን አልኳቸው። ያስተማርኩን ዘነጋህ አሉኝ። እስኪ ድገሙልኝ ስላቸውም ሀሪታት ቱታኒን አሉኝ። የአረብ ቋንቋ ነው እንዴ አልኳቸው። አዎ የማዕድን ቦታ ይሆን ብዬ ጠየቅኳቸው። ያው የማዕድን ካርታ እንደማለት ነው አሉኝ። ታዲያ የሚፈልጉት ይሄን ሀሪታት ቱታኒን ወይም የማዕድን ካርታ የሚባለው ነው እንዴ አልኳቸው። አዎ እሱን ፍለጋ ነው የመጡት አሉኝ። በተጨባጭ ግን ሌላም የሚፈልጉት ነገር አለ። ምንድን ነው አልኳቸው። እስኪ እሱን ቀስ እያልን እንነጋገርበታለን። ከዛም ባሻገር የሚያስሱት ነገር ምን እንደሆነ በተወሰነ ደረጃ ሊነግሩ ይፈልገዋል። ከልጅነት ጀምሮ መጠየቅ ትወዳለህ አይደል አሉኝ። ሉባን ይፈልጋሉ። ምን ሉባን ዘከር? አዎ ሉባን ዘከር አሉኝ። መማክርቱ በቦታው ተሰይመዋል፣ እርሶን እየጠበቁ ነው አሉ ከረጃጅም መነኮሳት አንዱ። እሺ መጣሁ፣ እሺ መጣሁ በማለት ጥለውኝ ወደ መማክርቱ ጉባኤ አቀኑ። እኔም ያልተመለሰልኝ ጥያቄ ግራ ያጋባኝ ሐሳብ አለና በሐሳብ ነጎድኩኝ። መነኮሳቱ ላይ የኃይል እርምጃ ጀምረዋል፣ ውሳኔ በቶሎ ያስፈልገናል አሉ ከመካከላቸው በአመክሮ የተሰየሙ መነኩሴ። ግን ለምን ለሕግ አካል አናሳውቅም አልኳቸውም። የዚህ ዓለም ፖለቲካ የገባህ አልመሰለኝም ልጅ አሉኝ። ኢትዮጵያ በቢሊዮን ዶላር ከተለያዩ ዓለማት ተበድራለች። ይህንን ብድር በዘመኗ መክፈል አትችልም። በተለይ ከቅርብ ጊዜ ወዲህ የምታዩት ነው የምንሰማው በርካታ ከአረብ አገራት ጋር የተያያዙ ውልና ከፍተኛ የሆኑ የስምምነት ሁኔታዎች እንዳሉ ዘነጋህ አሉኝ። ይህ ወዳጅነት የሚመስል ከባድ የፖለቲካ ቁማር ሚሊዮን ረብጣ ዶላሮችን ለኢትዮጵያ በማበደር በምትኩ በማዕድናት ብድር እንዲከፍሉ ወይም እንድንከፍል ስምምነት ይፈጥራሉ አሉኝ። በዚህ ምክንያት ፖለቲካዊ ትኩሳቱን ለማብረድ ሲሉ የሚበደሩት ብር ኢትዮጵያን በቁሙ አሳልፈው የመስጠት ውል እንደሆነ ተረዳ። ስለዚህ ቀጥተኛ የመንግስት ድጋፍ ስላለው ነው። እኛ በኃይል የመጣን በኃይል የመመለስ ግዴታ አለብን ብለው በፍጥነት እየተራመዱ ወደ መማክርቱ ተቀላቀሉ። ከብዙ ሐሳብና ንግግር በኋላ የሙሴ በትር ከመንበሩ ይውጣ ይውጣ፣ ለዛሬ ያልሆነ ለመቼ ሊሆን ነው የሚል ሐሳብ ከየአቅጣጫው ተነሳ። የሙሴ በትር፣ የሙሴ በትር ከመንበሩ ይውጣ፣ የሙሴ በትር ይውጣ፣ the rod of Moses እንደማለት ነው። ይህ የሙሴ በትር ምን ይሆን? ምንንስ ይዞ ይመጣ ይሆን? እጅግ አስደናቂ የሆኑ ቀጣይ ክፍሎችን ይዤላችሁ የሚመጣ ይሆናል። በመላው ዓለም የምትገኙ ውድ አድማጭና ተከታታዮች፣ እኔ ለእናንተ ይበጃል፣ ይሆናል፣ ለትውልድ ይጠቅማል ያልኩትን ሐሳቦችን በሚመጥን መልኩ ከሚስጥር ከፍዬ ሸሽጌና ቀንሼ መነገር ያለባቸውን ነገሮች ብቻ ለእናንተ እያቀረብኩላችሁ እገኛለሁ። ይህንን የማደርግበት ዋና ምክንያት እናንተም የትውልድ አንድ አካል ናችሁ። ሀገራችሁ ላይ እየሆነ ስላለው እውነት መረዳት አለባችሁ። በእውቀት የታሸና የዳበረ አእምሮ ሊኖራችሁ ይገባል። ሀገራችን እንዲህ እንደምናያት ከላይ ከላይ ግልብና በስሜታዊነት የምትመራ ብቻ አይደለችም። እጅግ በርካታ ያልተነገሩ፣ ያልተገለጡ፣ ይፋ ያልወጡ እውነቶችና እውቀቶች የያዘች ሀገር ናት። ይህንን የምላችሁ ብታምኑም ባታምኑም ይህ እውነትና በዘላለም ሕያው በሆነ ማኅተም ታትሞ ለትውልድ የሚተላለፍ ሚስጥር ነው የማካፍላችሁ። ከእውነታው ተካፈሉ፣ ከእውቀቱ ሸምቱ። የአባቶቻችን የእውቀት ከፍታና የጥበብ አርማ ትይዙ ዘንድ አበረታታችኋለሁ። በሀገራችሁ ሀብትና እውቀት ማንነታዊ ሐሳብና ሐሳቤ የተዋጀ ሰው መሆን ለሀገርም ለራስም ለትውልድም ይጠቅማልና ወደ ራሳችን እንመለስ እላለሁ። በቀጣይ እጅግ አስደናቂ የሆኑትን የኒህን ክፍሎች ይዤላችሁ የምቀርብ ይሆናል። ለአድማጭ ለተመልካች እንዳያሰለች በመመጠን በመወሰንና በመገደብ ለእናንተ በክፍል እየከፋፈልኩኝ እያቀረብኩላችሁ እገኛለሁ። ከህይወት ገጠመኞች እውነታውን ከእውነታውንም ከፍዬ ጥቂት ጥቂት እውነታዎችን ነው የምነግራችሁ። ምክንያቱም አንዳንድ እውነታዎች ከአእምሮ በላይ ናቸው። እውነትም አሉ ብሎ ለማመንና ለመቀበል የማይቻሉ ስለሆኑ እኒህን በዘመን በጊዜ በቦታ በሁኔታ አመቻችቼ የምነግራችሁ ዘመንና ጊዜ ይኖረናል። በመላው ዓለም የምትገኙ ውድ አድማጭና ተመልካቾች እኒህን ታሪኮች ለልጆቻችሁ አስተምሯቸው፣ አሰሟቸው፣ እንዲያደምጡ አረጓቸው። ነገ ሀገር ተረካቢ ትውልድ እንዲፈጠር ቤተሰባዊ ኃላፊነታችሁን ተወጡ። Like፣ subscribe እና share ስታደርጉት ቤተሰባዊ ኃላፊነታችሁንም ስትወጡ በመላ ዓለም ለሚኖሩ ህዝቦች ሁሉ ይደርሳልና እናንተ ቤተሰባዊ ኃላፊነታችሁን ተወጡ እላለሁኝ። በሰላም እንገናኝ ዘንድ የእግዚአብሔር ፍቃድ ይሁን እላለሁ። ሰላም ሁኑልኝ።